Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምናላችሁ? በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ስለምታደምጡን ደግሞም ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። በሶስት ርዕሰ ጉዳዮች ከእናንተ ጋር ቆይታ እናደርጋለን። በቤንጃሚን ሼሽኮ ዝውውር ላይ update ኦችን ወይም ደግሞ ትናንትና ምሽት ምን አይነት ድርጊቶች ተፈጸሙ፣ ምን አይነት ስራዎች ተከናወኑ የሚሉትን ጉዳዮች እና የሚቀጥሉት ቀናቶች unveiling ወይም ደግሞ ማንቸስተር ዩናይትድ official እስኪያደርገው ድረስ ምን ምን ይፈጸማሉ፣ መቼስ ይፋ ይደረጋል የሚሉትን ጉዳዮች እንነጋገራለን። እንዲሁም ደግሞ ምሽት ላይ የአሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ጋር የመለያየት ጉዳይ እናም ወደ ቼልሲ ማቅናት በ advance ሁኔታ ቼልሲና ማንቸስተር ዩናይትድ እየተነጋገሩበት ይገኛል። ስለዚህ ዝውውርም እናወራለን። ራስመስ ሆይሉንድ ወደ ሚላን ሊያቀና ነው። በዚህ ዝውውር ጉዳይ ጋሬጣ ይሆናል ተብሎ የሚጠበቅ ጉዳይ አለ። እሱ ምንድነው? እሱንም እናነሳለን። ካርሎስ ባሌባንን በተመለከተ update አለ። ይህንም ጉዳይ እናነሳለን። ብቻ አብራችሁን ቆዩ። በእነዚህ ጉዳዮች ላይ እየተነጋገርን ከእናንተ ጋር ቆይታ እናደርጋለን። የምትገኙት በተወዳጁ ማን ዩናይትድ ኢንፎ ላይ ነው። ሀሳብ አስተያየቶቻችሁን ስጡን። እነዚህን ጉዳዮች ከእናንተ ጋር የተወያየን እንቆያለን። Like ማድረጋችሁ አይረሳ ገና ቪዲዮን ሲጀምሩ። እንዲሁም አዳዲስ ወደዚህ ቤት የምትመጡ፣ ወደ ማን ዩናይትድ ኢንፎ የዩቲዩብ ገጽ የምትመጡ አድማጮቻችን ደግሞ ቪዲዮውን subscribe ማድረጋችሁ አይለይ። በዚህ ገጽ ውስጥ ስለ ማንቸስተር ዩናይትድ update ኦችን በየቀኑ፣ በቀን ሁለት፣ አንዳንዴ ደግሞ ትሰማላችሁ ማለት ነው። በተወዳጁ ማን ዩናይትድ ኢንፎ ላይ ትገኛላችሁ። Subscribe አድርጉ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ትናንትና ከሰዓት በኋላ የቤንጃሚን ሼሽኮ ዝውውር መጠናቀቁን ከእናንተ ጋር እኩል አብስረን ነበረ ምሽት ላይ። እንዲሁም ደግሞ ደስታችሁን ስትገልጹልን ጽፈን ነበረ። ደስታችሁን ስለገለጻችሁልን፣ ተሳትፏችሁን ስላየን፣ እንዲሁም በርከት ያሉ ሰዎች subscribe ሲያደርጉ ስለተመለከትን ከልብ እናመሰግናለን። ቤንጃሚን ሼሽኮ ትናንትና ከአርቢ ሌፕዚግ ፍቃድ እንዳገኘ በቀጥታ ወደ ካሪንግተን ነበር መብረር የቻለው። ከአርቢ ሌፕዚግ ፍቃድ እንዳገኘ ወደ አውሮፕላን ሲገባ ቢልድ በ website ኡና በኤክስ account ኡ ላይ፣ የጀርመኑ ጋዜጣ ማለት ነው፣ ከጀርመን ሲነሳ አሳየ እና አውሮፕላን ውስጥ ቤንጃሚን ሼስኮ፣ አልቪስ ባሳኖቪች፣ የቤንጃሚን ሼስኮ ለዝውውር ብዙ ጥረት ያደረገው agent ኡ፣ እንዲሁም ደግሞ የማንቸስተር ዩናይትድ የ recruitment ባለሙያው እና ዳይሬክተሩ ክሪስቶፈር ቬቬል ወደ አውሮፕላኑ ሲገባ አስመለከትን። ከዛ በኋላ በጣም ብዙ የማንቸስተር ዩናይትድ ደጋፊዎች እንዲሁም ደግሞ ሚዲያዎችም ጭምር የቤንጃሚን ሴስኮ አውሮፕላን trace አረጉት ወይም ደግሞ ተከተሉት። Website ኦች አሉ እንግዲህ በዓለም አቀፍ ደረጃ ያሉትን በረራዎች ለመከታተል የሚያስችሉ፣ በነዛ website ኦች private jet ኡን ተከታተሉት። ከዛ በኋላ ሲያርፍ ሁሉም ሰው ለማንቸስተር ኤርፖርት እንደደረሰ አውቆ ነበር። ያውም ስካይ ስፖርት በቴሌቪዥኑ አውሮፕላኗ ስታርፍና እንዲሁም ደግሞ ቤንጃሚን ሴስኮ ከአውሮፕላኑ ሲወርድ ሲያሳየን ነበርና በ live ማለት ነው። እሱን መመልከት ቻለ። እናም ወደ አውሮፕላኑ ማንቸስተር ከተማ ካረፈ በኋላ በቀጥታ finalize ለማድረግ እና personal agreement ኦቹን ለመጨረስ ወደ ካሪንግተን ያመራ። Medical ያደርጋል ብሎ ተብሎ ተጠብቆ ነበር ምሽት ላይ፣ ግን በጣም late የሆነ ሰዓት ስለደረሰ medical ኡን አላከናወንም። ዛሬ medical ኡን አከናውኗል፣ ግን የ personal agreement ኦችን ጉዳይ በሙሉ ጨርሷል። እስከ 2030 ኮንትራት ፈርሟል በማንቸስተር ዩናይትድ ውስጥ፣ እንዲሁም ደግሞ የ5 ዓመት ኮንትራት ማለት ነው። እንዲሁም ደግሞ የደሞዝ ጉዳዩን ተስማምቷል፣ ቦነሶችን ጨምሮ ማለት ነው። እርግጥ የሆነና ታማኝነት ካላቸው ምንጮች ያገኘሁት አይደለም፣ ግን 150 ሚሊዮን፣ 150 ሺህ ሳምንታዊ ደሞዝ በፓውንድ ማንቸስተር ዩናይትድ ለቤንጃሚን ሼስኮ ይከፍላል። 150 ሺህ ፓውንድ ማለት ነው በሳምንት። እንዲሁም ደግሞ በሚቀጥለው የውድድር ዓመት የሻምፒዮንስ ሊግ ተሳታፊ የሚሆንና በሻምፒዮንስ ሊግ ተሳታፊነት የሚቆይ ከሆነ ማንቸስተር ዩናይትድ በሻምፒዮንስ ሊግ በሚሳተፍባቸው አመቶች በሙሉ ደሞዙ ከፍ ይልና ወደ 200 ሺህ ሳምንታዊ ደሞዝ ይደርሳል በፓውንድ ማለት ነው። ይሄ ለእሱ የሚከፈለው ነው። ጥቅማ ጥቅሞች እንዲሁም ደግሞ ሌሎች detail ኦች አልተገለጹም እስካሁን ድረስ ማለት ነው። የዝውውሩ breakdown ኑም እንዲሁ አልተገለጸም። ማንቸስተር ዩናይትድ የሚከፍለው 76.5 ሚሊዮን ዩሮ በስንት ጊዜ እንደሚከፈልና የመጀመሪያው ክፍያው ምን ያህል እንደሆነ፣ guarantee fee ው totally 76.5 ሚሊዮን ዩሮ ነው። እንዲሁም ቦነሱ 8.5 ሚሊዮን ዩሮ ነው፣ add-ons ኡ ማለት ነው። የተጫዋቹ ብቃት የታየ የሚከፈል። አንድ የተረጋገጠው ነገር 8.5 ሚሊዮን ዩሮ add-ons ኡ ማንቸስተር ዩናይትድ በቀላሉ የሚከፍለው ነው ይላሉ ሚዲያዎቹ። ስለዚህ ወደ 85 ሚሊዮን ዩሮ አካባቢ መድረሱ ዝውውሩ የሚጠበቅ ነው። ምክንያቱም አንድ በተጫዋቹ ዝውውር ውስጥ አርቢ ላይፕዚግ እና እንዲሁም ደግሞ ማንቸስተር ዩናይትድ የተስማሟቸው ጉዳዮች አሉ። አንድ የወዳጅነት ጨዋታን ለማድረግ የሚቀጥለው የውድድር ዓመት ይመስለኛል፣ አልተገለጸም ቀኑ፣ ግን የሚቀጥለው የውድድር ዓመት አርቢ ላይፕዚግ እና ማንቸስተር ዩናይትድ የወዳጅነት ጨዋታ ለማድረግ ተስማምተዋል። በወዳጅነት ጨዋታቸው ላይ የሚገኘው ገቢ ሙሉ በሙሉ ለአርቢ ላይፕዚግ ይሆናል ማለት ነው። ይሄ ከኮንትራቱ ጋር የተካተተ ስምምነት ሆኗል። እንደዚህ አይነት deal ከዚህ ቀደም ስለመስማት እርግጠኛ አይደለሁም። ግን አርቢ ላይፕዚግ እና ማንቸስተር ዩናይትድ የወዳጅነት ጨዋታ ለማድረግ ተስማምተዋል። 2 ሚሊዮን እስከ 3 ሚሊዮን ገደማ በጨዋታው ላይ ይገኛል ተብሎ ይገመታል፣ በገቢ ደረጃ ማለት ነው። ይህን ገቢ የአርቢ ላይፕዚግ ሙሉ በሙሉ ይወስዳል ማለት ነው። የዝውውሩ details breakdown ኦቹ እንዳልኳችሁ አልወጡም። ዛሬ የሚፈጸሙ ወይም ደግሞ ሊከናወኑ ይችላሉ ተብሎ የሚጠበቁ ጉዳዮች ግን ብዙ ናቸው። ወይም ለምሳሌ ሎሪ ሆቴል ነው ያረፈ ትናንትና ምሽት። የግል ወይም personal agreement ኦቹ ከማንቸስተር ዩናይትድ ሰዎች ጋር deal አድርጎ ወይም ደግሞ ተነጋግሮ ከጨረሰ በኋላ ወደ ሎሪ ሆቴል ነው ማቅናት የቻለ። ዛሬ ከሚኖሩት ጉዳዮች አንዱ የ medical ጉዳይ ነው። ማለዳ ላይ ከሰዓት በኋላ የ photo shoot ኦች ይኖሩታል ተብሎ ይጠበቃል። ማንቸስተር ዩናይትድ ቅዳሜ ከፊዮሬንቲና ጋር 8 ሰዓት ከ45 በኦልድትራፎርድ ለመጀመሪያ ጊዜ ይጫወታል። ከባለፈው የውድድር ዓመት season በኋላ የወዳጅነት ጨዋታ ማለት ነው። በጨዋታ ላይ የሚጠበቅ ነገር አለ። የዴቪድ ዲሃ ወደ ካሪንግተን ማለት ወደ ኦልድትራፎርድ መመለስ ገና ከሆኑ በኤክስ እና በ IG ወይም በኢንስታግራም ከዴቪድ ዲያ እና እንዲሁም ደግሞ የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ እየተጻጻፉ ነው የሚገኙት ወይም ደግሞ chat እየተደራረጉ ነው የሚገኙት። ጎል ላይ አታገባብኝም፣ አገባባለሁ፣ እንኳን ደህና መጣ፣ እንደዚህ የሚመስሉ ነገሮች። በመመለሱም ዴቪድ ዲያ በጣም ደስታውን ሲገልጽ ተመልክተነዋል። እና በዛ ጨዋታ ላይ ሁለት incident ኦች ይጠበቃሉ፣ ሁለት ክንውኖች ይጠበቃሉ። የዴቪድ ዲያ እንኳን ወደ ቤት ተመለስክ የሚል አቀባበል፣ እንዲሁም ደግሞ ማንቸስተር ዩናይትድ official unveiling ኡን ከ social media በፊት ያደርገዋል ተብሎ ይጠበቃል ማለት ነው። ከዚህ ቀደም እንደዚሁ ከ social media unveiling በፊት ወይም ደግሞ ይፋ ከማድረግ በፊት በስታዲየም ለተጫዋቾች ያስተዋወቀው ተጫዋች አለ። የቀድሞ የሪያል ማድሪድ እና የፈረንሳይ international ቫራን ወደ ማንቸስተር ዩናይትድ ዝውውሩን ሲፈጽም ከ social media ፎቶዎች ከመውጣታቸው በፊት ወይም ይፋ ከመደረጉ በፊት በስታዲየም ነበር የተተዋወቀ። የቤንጃሚን ሼስኮም እንደዚያ የመሆን እድሉ በጣም ሰፊ ነው ነው እንግዲህ እየተባለ የሚገኘው። በስታዲየም ይተዋወቃል ተብሎ ነው የሚጠበቀው። የመጀመሪያ ክንውን እሱ የመሆን እድል አለው። 8 ሰዓት ከ45 ቅዳሜ ስለሆነ ግን ማንቸስተር ዩናይትድ ፈጣን የሚሆን ከሆነና ዝውውሩ በጣም በፍጥነትና በማንጠብቀው ሁኔታ እየሄደ ስለሆነ ዛሬ ምሽት ይፋ ሊያደርግበት የሚችል እድልም ሊኖር ይችላል በ social media ማለት ነው። እነዚህን ጉዳዮች እንጠብቃለን ዛሬ ማለት ነው። አልቪስ ባሳኖቪች ወይም ደግሞ የ agent ኡ ከሁለቱ የሚያገኘውን የድለላ ልትሉ ትችላላችሁ ወይም የ agent ክፍያ በጣም ቀንሷል ነው የተባለ። እንዲሁም ደግሞ የቦነስ ክፍያዎችንም እንዲሁ ቀንሷል ወኪሉ ማለት ነው። ቤንጃሚን ሼስኮ ኒውካስል ያቀረበለትን ሁሉም ጥቅማ ጥቅሞች ትቶ ወይም ወደ ጎን አድርጎ የሻምፒዮንስ ሊግ ተሳትፎን ጨምሮ ሌሎችንም የደሞዝና የጥቅማ ጥቅም ጉዳዮች ሁሉ ችላ ብሎ ወደ 250 ሺህ ሳምንታዊ ደሞዝ ነበር በፓውንድ ያቀረበለት ኒውካስል። እሱን ሁሉ ገለል አድርጎ ነው ወደ ማንቸስተር ዩናይትድ እየመጣ። እንዳልኳችሁ 76.5 ሚሊዮን ዩሮ ዝውውሩ ፈጅቷል። 66.4 ሚሊዮን ፓውንድ ማለት ነው። በዶላር ስትመቱ 89.1 ሚሊዮን ዶላርስ ማለት ነው። ኒውካስል ይህን ዝውውር በ82.5 ሚሊዮን ዩሮ የመጨረስ ፍላጎት ነበረው። ከማንቸስተር ዩናይትድ በጣም ከፍ ያለ ሂሳብ ነበር። ግን ተጫዋቹ ትናንትና እንደተነጋገርነው ፍጹም ወደ የትኛውም ክለብ የማምራት ፍላጎት አልነበረውም። በመጨረሻ ሰዓት ማንቸስተር ዩናይትድን ብቻ ነበር የመረጠና 20 ዓመቱ ላይ ነው የሚገኘው። በጠቅላላ በእግር ኳስ ሕይወት ውስጥ ወደ 100 የሚያህል ጎሎችን ማስቆጠር ችሏል። ከዚህ በኋላ የሚጠበቀው ስራ ትናንትና እንደተነጋገርነው ይህን the most expensive property የሚባለውን አጥቂ ሩበን አሞሪም ከአዲሶቹ እንዲሁም ደግሞ በድምር 200 ሚሊዮን ዩሮ ከወጣባቸው፣ 200 ሚሊዮን ፓውንድ ከወጣባቸው የአጥቂ ስፍራ ተጫዋቾች ጋር እንዴት ማጣመር ይችላል የሚለው ትልቁ የቤት ስራ ይሆናል ተብሎ ይጠበቃል ማለት ነው።
ምሽት ላይ ደግሞ በአዳዲስ ሌሎች ጉዳዮች እንገናኛለን። ምክንያቱም የቤንጃሚን ሼስኮ ዝውውር update ኦች በጣም በፍጥነት እየወጡ ስለሆነ ማለት ነው። አሌሃንድሮ ጋርናቾ ትናንትና የቤንጃሚን ሼስኮ ዝውውር ከተሰማ በኋላ ወደ ከማንቸስተር ዩናይትድ ጋር የመለያየቱ ጉዳይ በጣም advance ሆኗል። ወደ ስታምፎርድ ብሪጅ ደግሞ የሚቀላቀልበት ጉዳይ ይመስላል። የአርጀንቲና የ21 ዓመት ወጣት አጥቂ ማለት ነው። ከሚጠበቁ የማንቸስተር ዩናይትድ ተሰናባች አምስት ተጫዋቾች ውስጥ እንደ አንዱ እንደሆነ ይታወቃል። ወይም ደግሞ ደጋፊዎቹ bomb squad ብለው ይጠሯቸዋል። እንግዲህ አንቶኒ እሱን ወጧ እንጂ ራሽፎርድ አንደኛው ነበር። ታይለር ማላሲያ፣ ጄደን ሳንቾ የመሳሰሉ ተጫዋቾች ከማንቸስተር ዩናይትድ እንዲወጡ ከሚጠበቁ ተጫዋቾች ውስጥ አንዱ ነው። አንደኛው አሌሃንድሮ ጋርናቾ ነው። ከነዚህ ተጫዋቾች ደግሞ ከፍ ያለ ቢዝነስ የሚጠበቅበት ነው። እንግዲህ የቤንጃሚን ዝውውር ሲጠናቀቅ የጋርናቾ ምሽት ላይ በጣም ተፋጥኖ ተመልክተዋል። ቸልሲ የረዥም ጊዜ ፈላጊው ነበረ። ተጫዋቹን በተለያየ ጊዜ ለማስፈረም ፍላጎቱን ሲያሳይ ነበረ። ከሳንቾ የውሰት ውል መቋረጥ በኋላ ወይም ደግሞ ቋሚ የማድረግ deal ሳይሳካ ከቀረ በኋላ በተመሳሳይ ቦታ ላይ ይህን ተጫዋች ለማግኘት እየሞከረ ነው የሚገኘው። በዚህ የውድድር መስመር ካስፈረማቸው የመስመር ተጫዋቾች ውስጥ ተጨማሪ የሚሆኑ ጄሚ ጊተንስን ከቦሩሲያ ዶርትመንድ ቸልሲ፣ ስቲቫዮን ደግሞ ከፓልሜሬስ እንዳስፈረመ ይታወቃል። ይሄኛው እንግዲህ የጋርናቾ ተጨማሪ ነው የሚሆነው። እንግዲህ initial price ኡ ወይም ደግሞ ማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ የጠየቀው 70 ሚሊዮን ፓውንድ ነበር። አሁን ግን እንደወረደ ነው እንግዲህ እየተሰማ የሚገኘው። አሞሪምና ጋርናቾ መቃቃር ውስጥ ከጀመሩ ቆይቷል። በተለይ ደግሞ ከኤሮፓ ሊግ final በኋላ 71ኛው ደቂቃ ላይ ተቀይሮ ከገባና ጨዋታው ከተጠናቀቀ በኋላ ከተጫዋቾቹ ፊት ሮበን አሞሪም ተጫዋቹን ክለብ እንዲፈልግና በማንቸስተር ዩናይትድ ቦታ እንደሌለው ከነገሩት በኋላ ነገሩ እንደባሰ ይታወቃል። ምክንያቱም ከጨዋታው መጠናቀቅ በኋላ ወደ social media ወጥቶ ለምን ጥቂት ደቂቃ እንደተጫወተ ሲናገር ተሰምቷል። እስከ final ጨዋታዎች ውስጥ እያንዳንዱን round፣ እያንዳንዱ ጨዋታ ሲጫወት ነበር በቋሚ አሰላለፍ። የ final ኡ ጨዋታ ግን ለምን 20 ደቂቃ ብቻ እንድጫወት ተፈለገ ብሎ ከጻፈ በኋላ በ social media እና በ social media አጠቃቀም ውስጥ ብዙ ጥሩ እና ያልበሰለ ተጫዋችነት ይታያል እና በዚህም ምክንያት ከአሰልጣኙ ጋር መቃቃሮች ተመልክተናል። Home grown ነው ወይም ደግሞ የማንቸስተር ዩናይትድ አካዳሚ ተጫዋች ነው። ከአትሌቲኮ ማድሪድ ቢመጣም ማለት ነው 2020 ግን ለ financial ሲባል ገና January ላይ ሊወጣ ተፈልጎ ነበረ። ወደ 40 50 ሚሊዮን ዩሮ ይዞ ደግሞ ናፖሊ ወደ ማንቸስተር ዩናይትድ አንኳኩቶ ነበረ። በዛን ሰዓት ማንቸስተር ዩናይትድ 70 ሚሊዮን ዩሮ ካላመጣችሁ አንሸጥም ብሎ ነበር። አሁን ወደ 55 እስከና 60 ሚሊዮን ዩሮ በሚጠጋ ገንዘብ የተጫዋቹ ዝውውር የመሳካት እድል አለው ይላሉ። 58 ጨዋታዎችን ለማንቸስተር ዩናይትድ በሁሉም ውድድሮች ባለፈው የውድድር ዓመት አድርጓል። 11 ጎሎችን፣ 10 assist ኦች አድርጓል። በጎል ተሳትፎ ውስጥ የላቀው ተጫዋች ነው። 2020 ከአትሌቲኮ ማድሪድ ወደ ዩናይትድ አካዳሚ ነው የተቀላቀለው October ላይ፣ ጥቅምት ወር ላይ። ከዛ በኋላ 144 የ senior ጨዋታዎችን ለማንቸስተር ዩናይትድ ማከናወን ችሏል። 26 ጎሎችንም ለማንቸስተር ዩናይትድ ማበርከት ችሏል። አሌሃንድሮ ጋርናቾ በመጀመሪያ ከታየ በኋላ በጣም ከሚወደዱ የኦልትራፎርድ ተጫዋቾች ውስጥ እንደ አንዱ ነበር። ብዙ ተስፋዎች የተጣሉበት የሮናልዶ fan መሆኑና ደስታውን በግልጽ የሚያሳይ ተጫዋች ከመሆኑ አንጻር ብዙ የሚጠበቅ፣ ብዙ ልንመለከተው የምንፈልገው ተጫዋች ነበር። ግን አሁን የተሳካ አይመስልም። የማንቸስተር ዩናይትድ እና የአሌሃንድሮ ጋርናቾ እህል ውሃ እየተጠናቀቀ ይገኛል። ዛሬ በጣም ትልቅ ነገር እንጠብቃለን በአሌሃንድሮ ጋርናቾ ከቡድኑ ጋር መለያየት ማለት ነው። ሌላኛው የራስመስ ሆይሉንድ ነው። ትናንትና ምሽት ሌላው ከተሰሙ የዝውውር መረጃዎች አንዱ ጋዜታ ዴሎ ስፖርት እንዲሁም ደግሞ ለጣሊያን ዝውውሮች በጣም ታማኝ የሆነው ጋዜጠኛ አለ ዲማርዚዮ የሚባል፣ ሁለቱም እንዳወጡት ሚላን ወኪሎቹን ወደ ኢንግላንድ ልኳል። ዛሬ ከማንቸስተር ዩናይትድ ጋር ድርድሮችን ያከናውናል። በ advance ሁኔታ ላይ ሚላን ድርድሮችን ማድረግ የሚፈልገው በውሰት ውል እንዲሁም ደግሞ የመግዛት አማራጭ ባላቸው ነው። ደሞዙ ሙሉ በሙሉ ከፍሎ በውሰት ውል መውሰድ ይፈልጋል ተብሏል። ማንቸስተር ዩናይትድ ለውሰት ውሉ 2 ሚሊዮን ዩሮ እስከ 3 ሚሊዮን ዩሮ ይፈልጋል ነው የተባለው ለውሰት ውሉ ብቻ። ግን ደግሞ ደሞዙ ሙሉ በሙሉ ሚላን ይሸፍናል። የመግዛት አማራጮችም ይኖሩታል ተብሎ ይጠበቃል ማለት ነው። ግን እነዚህ ጉዳዮች እንዲሳኩ እና ወደ ሚላን ዝውውሩ እንዲሳካ በአሌግሪ ቡድን ውስጥ ተፈላጊነቱን ለማጠናከር የተጫዋቹ ፍቃድ ያስፈልጋል ተብሏል። እስካሁን ድረስ ለማንቸስተር ዩናይትድ ስለ መውጣት ፍቃዱን አላሳየም ነው የተባለው፣ ወይም የመውጣት ፍላጎት የለውም ነው የተባለው። እሱኛው ጉዳይ ዝውውሩ ላይ እንቅፋት እንዳይሆን ይጠበቃል። ሚላን ዱሳን ቭላሆቪችን ከዩቬንቱስ የማስፈረም ፍላጎት ነበረው፣ ግን market ኡ ላይ ራስመስ ሆይሉንድን ሲያገኝ በጣሊያን እግር ኳስ ውስጥ መጀመሪያም እንደመጣ ገና ስለተሳካለት እሱን እየፈለጉት ይገኛሉ። በአትላንታ ግማሽ season የቆየ 34 ያህል ጨዋታዎችን አከናውኖ 10 ጎሎችን ማስቆጠር ችሎ ነበርና ያን የአትላንታ ብቃቱን በሚላን እንዲደግም ይጠበቃል እና ሚላን ሁሉንም ነገር ለማከናወን ወደ ማንቸስተር ከተማ ይደርሳሉ ተብሎ ይጠበቃል። ዛሬ አዳዲስ ነገሮች በራስመስ ሆይሉንድ ጉዳዮች ይኖራሉ። ዛሬ የማንቸስተር ዩናይትድ የ sporting ዳይሬክተሮችና የበላይ አመራሮች በተጫዋቹ የእግር ኳስ ሕይወት በማንቸስተር ባለው ቆይታ ላይ ይነጋገራሉ ተብሎ ይጠበቃል። እናም ለማንቸስተር ዩናይትድ ሰዎች መልቀቁን ፍቃድ ይሰጣል ተብሎ ይጠበቃል። 95 ያህል ጨዋታዎችን ከአትላንታ ከመጣ በኋላ ማድረግ ችሏል። 26 ጎሎችን ነው ማበርከት የቻለው በማንቸስተር ዩናይትድ እንዲሁም ደግሞ በእንግሊዝ የእግር ኳስ ሕይወቱ እንዲሁም ደግሞ አጠቃላይ የእንግሊዝ ሕይወቱ የሰመረ አይደለም ወይም ደግሞ የተሳካለት አይደለም ለራስመስ ሆይሉንድ። እናም አሁን አጥቂ ፈርሟል። ማንቸስተር ዩናይትድ ቤንጃሚን ሼሽኮ፣ ራስመስ ሆይሉንድን፣ ጆሹዋ ዚርክዚን በአጥቂ መስመር ውስጥ ይዟል። ሶስቱንም ይዞ አመቱን ይዘልቃል ተብሎ አይጠበቅም። ምክንያቱም አንዳቸው ሳይጫወቱ ይቀራሉ። ስለዚህ market value ዋቸው በሚቀጥሉት ዓመታት ይወርዳል ማለት ነው። ስለዚህ ትልቅ market ሊያገኝበት የሚችለውና እስከ 30 ሚሊዮን ዩሮ ከዝውውሩ ሊጠቀምበት የሚችለውን ራስመስ ሆይሉንድን ለመለያየት አቅዷል። ተጫዋቹ እንዳልኳችሁ ፍቃዱ የሚጠበቅ ይሆናል ማለት ነው። ሌሎች ስሞችን እንሰማለን። ማይጠበቅ ተጫዋች ከማንቸስተር ዩናይትድ ሲወጣ ልንሰማ የምንችልበት እድል አለ። ሌላው የካርሎስ ባሌባ ጉዳይ ነው። የካርሎስ ባሌባ ጉዳይ ማንቸስተር ዩናይትድ እስካሁን advance ወሬዎችን አላከናወንም። በ intermediary ዎቹ ስለ ዝውውሩ ከብራይተን ጋር ካወራ በኋላ ምንም አይነት ይፋዊ communication የለም። የብራይተን ፕሬዚዳንት የማንቸስተር ዩናይትድ official ጥያቄ ወደ እነሱ እንዳልመጣ interest ግን እንደደረሳቸው መግለጽ ችሏል። ዛሬ ትናንትና ምሽት ማለት የተሰማው ትልቁ ጉዳይ ብራይተን ለተጫዋቹ ኮንትራቱን ሊያድስለት እንደሆነ ነው የተሰማ እና በሚቀጥለው ውድድር ዓመት የመሸጥ ፍላጎት ነው ያላቸው። 100 ሚሊዮን ዩሮ ነው ይጠይቁበታል ተብሎ የሚገምተው እና 100 ሚሊዮን ዩሮን ካለምንም ድርድር ለማግኘት አንድ ዓመት በብራይተን ቤት እንዲቆይ ይፈልጋሉ። እናም 12,000 ፓውንድ ነው ሳምንታዊ ደሞዙ፣ 12,000 ፓውንድ ሳምንታዊ ደሞዙ ማለት ነው። የአንድ አካዳሚ ተጫዋች በማንቸስተር ዩናይትድ ከዚህ የተሻለ ክፍያ ይከፍሏል። እናም ብራይተን አሁን ወደ 90 ሺህ ሳምንታዊ ደሞዝ ከፍ ሊያደርግለት እየተነጋገሩ ነው ተብሏል። ኮንትራቱ ቀሪ 4 ዓመታቶች አሉት፣ 3 ዓመት plus one year ማለት ነው። እና አንድ ዓመት ጨምሮ እስከ 2030 አድርገው በሚቀጥለው የውድድር ዓመት የመሸጥ መብት ያለው release clause ሊያስቀምጡለት እንደሆነ ተሰምቷል። ይሄኛው deal ብራይተን እና ባሌባ የሚያደርጉት ዝውውሩን ጥቂት ሊያከብደው እንደሚችል ነው እንግዲህ እየተሰማ የሚገኘው፣ በብራይተን ቤት ደሞዙን ከፍ የሚያደርግ ከሆነ ማለት ነው። 12,000 ሳምንታዊ ደሞዝ በጣም ዝቅተኛ ነበር። ማንቸስተር ዩናይትድ ወደ 150 ሺህ ሳምንታዊ ደሞዝ ለተጫዋቹ ሊያቀርብለት ይችል ነበረ። ግን አሁን ብራይተን ኮንትራቱን ለማደስ የተነጋገረው ተብሎ አዲስ ነገር ትናንትና ምሽት አልተሰማም በካርሎስ ባሌባ ዝውውር ላይ ማለት ነው። ትናንትና ምሽት እነዚህን ጉዳዮች ሰማን። ቤንጃሚን ሼስኮ፣ ራስመስ ሆይሉንድ እንዲሁም አሌሃንድሮ ጋርናቾና ባሌባ። እናም የሰማናቸው መረጃዎች ወደ እናንተ ያደረስና አብራችሁን ስለነበራችሁ ስለተከታተላችሁን ከልብ ከልብ እናመሰግናለን። ቀናችሁ ብሩህ ይሁን። Bye። አዲስ ነገር ካለ ምሽት ላይ እንገናኛለን።